ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ የቅርንፉድ የጤና ጥቅም፣ በተለይ በእኛ ሀገር ቅርንፉድን በተለያየ መንገድ መውሰድ የተለመደ ነው። እንደ ሻይ እንዲሁም ደግሞ የተለያየ የምግብ አይነቶች ውስጥ ቅርንፉድ በመጨመር እንመገባለን። ምን አይነት የጤና ጥቅም ቅርንፉድ ያስገኛል? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። ቅርንፉድ ከሚያስገኛቸው የጤና ጥቅሞች አንዱ እና የመጀመሪያው በደም ውስጥ የሚገኝ የስኳር መጠንን መቀነስ ነው። በተለይ ደግሞ የስኳር ህመም ያለባቸው ሰዎች እንዲሁም ደግሞ ክብደታቸው ከፍተኛ የሆነ ሰዎች የቅርንፉድ ሻይን ወይም ደግሞ ቅርንፉድን በተለያየ መልኩ ቢጠቀሙ ብዙ የጤና ጥቅም ያተርፋሉ። ክብደታቸው እንዲቀንስ ከፍተኛ የሆነ አስተዋጽኦ ያደርጋል። እንዲሁም በሰውነታቸው ውስጥ የሚኖረውን ብግነት ወይም ደግሞ inflammation እንዲቀንስ በማድረግ ለሌላ ህመም የመጋለጥ እድላቸውን እንዲሁ ይቀንሳል። እንዲሁም የስኳር መጠንን በማስተካከል ከፍተኛ የሆነ አስተዋጽኦ አለው። የስኳር ህመም ያለባቸው ሰዎች እንዲሁም ደግሞ የስኳር መጠናቸው የተረበሸ ነገር ግን የስኳር ህመም እንደተያዙ እርግጠኛ ያልሆኑ ወይም ደግሞ በሐኪም የስኳር መጠናቸው እንደተረበሸ ነገር ግን የስኳር ህመም እንደሌለባቸው የተነገራቸው ሰዎች የቅርንፉድን በተለያየ መልኩ በመጠቀም የስኳር መጠናቸውን ማስተካከል ይችላሉ። ነገር ግን በተለይ ደግሞ የቅርንፉድ ዘይት ወይ ደግሞ essential oil ምንለው አለ ከቅርንፉድ የሚዘጋጅ። ይሄ በአብዛኛው ሲወሰድ የስኳር መጠንን በጣም በመቀነስ hypoglycemia ወይም ደግሞ ስኳርን በጣም በመቀነስ ከፍተኛ የሆነ የጤና ችግር ሊያስከትል ይችላል። እንዲሁም ደግሞ ራስን የመሳት እድል ሊከሰት ይችላል። ስለዚህ አንድ ሰው የስኳር ህመም ያለበት ሰው ቅርንፉድን ሲጠቀም በመጠኑ ማድረግ ይኖርበታል። እንዲሁም ከሐኪም ጋር እየተነጋገረ ቢሆን፣ እንዲሁም የምግብ አበላሉን ወይም ደግሞ የምግብ አይነት መምረጥ፣ እንዲሁም ደግሞ የ balanced የሆነ የምግብ አመጋገብ ሂደት መከተል ይኖርበታል። እንዲሁም የአካል ብቃት እንቅስቃሴዎችን በተጨማሪ በመስራት የስኳር መጠኑ በጥሩ ሁኔታ መቆጣጠር ይቻላል ማለት ነው። ሌላው ደግሞ የቅርንፉድ ጥቅም የጨጓራ ቁስለትን ያድናል። እንዲሁም ደግሞ የጨጓራ ቁስለት እንዳይከሰት ይከላከላል። በነገራችን ላይ የ stomach ulcer ወይም ደግሞ peptic ulcer የምንለው የህመም አይነት የጨጓራ የመከላከል አቅም ከሚመረተው የአሲድ አቅም ያነሰ ሲሆን በቀላሉ የሚመረተው አሲድ በቀላሉ ጉዳት በማስከተል የጨጓራ የውስጠኛው ንጣፍ ላይ እንዲቀደድ ወይም ደግሞ እንዲላጥ በማድረግ ቁስለት እንዲፈጠር በማድረግ ያው peptic ulcer ወይም ደግሞ stomach ulcer የምንለው እንዲፈጠር ያደርጋል። ስለዚህ የቅርንፉድ ሻይ ወይም ደግሞ ቅርንፉድን በተለያየ መልኩ የሚጠቀሙ ሰዎች አንደኛ ይህ የጨጓራን የመከላከል አቅም ያለው የውስጠኛውን ንጣፍ ወይም ደግሞ የጨጓራ የተለያየ ፈሳሾች፣ በተለይ የጨጓራ ህመም እንዳይከሰት የሚያደርጉ ፈሳሾች መጠናቸው እንዲጨምር በማድረግ እንዲሁም ደግሞ የአሲድ መጠኑ እንዲቀንስ በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። ይህ ታዲያ በቀላሉ ቁስለት እንዳይካሄድ ወይም ደግሞ እንዳይፈጠር እንዲሁም ደግሞ ቁስለት ከተከሰተ በቀላሉ መዳን እንዲቻል ከፍተኛ የሆነ አስተዋጽኦ ያደርጋል። ሌላው ደግሞ ቅርንፉድ በውስጡ ከፍተኛ የሆነ antioxidant ይይዛል። እነዚህ antioxidant የምንላቸው ታዲያ በውስጣቸው free radicals ምንለው በሰውነታችን ውስጥ የሚፈጠር ኬሚካል አለ። ይሄ ኬሚካል metabolism የምንለው ወይም ደግሞ አንድ ምግብ ከተመገብን በኋላ ወደ energy ለመለወጥ በሚካሄድ የምግብ የማቃጠል ሂደት የሚፈጠሩ አላግባብ ወይም ደግሞ ሰውነት ውስጥ በተለያየ መንገድ ሊጠራቀሙ የሚችሉ ነገር ግን ሰውነትን ሊጎዱ የሚችሉ ኬሚካሎች አሉ። እነዚህ በቀላሉ እንዲወገዱ በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። ስለዚህ ከፍተኛ የሆነ antioxidant አለው። እነዚህ antioxidant ኦች የበሽታ የመከላከል አቅምን ይጨምራሉ። እንዲሁም ደግሞ የተለያዩ የሰውነታችን ክፍል ለተለያየ ችግር እንዳይጋለጥ እንዲሁም በሰውነታችን ውስጥ የሚገኙ መጥፎ ቅባቶች ወይም ደግሞ bad cholesterol የምንላቸው መጠናቸው እንዲቀንስ ያደርጋል። እንዲሁም የክብደት መጠናችን እንዲስተካከል ያደርጋል። እንዲሁም ለሁለተኛው አይነት የስኳር ህመም የመጋለጥ እድላችንን ይቀንሳል። ሌላው ደግሞ የካንሰር ህመም የመጋለጥ እድላችንን በጣም ይቀንሳል። ስለዚህ ቅርንፉድ በውስጡ ከፍተኛ የሆነ antioxidant ይይዛል። እነዚህ antioxidant ኦች ቅድም ያልኳችሁን እነዚህ free radicals ከሰውነታችን በማስወገድ inflammation ወይም ብግነት ሰውነታችን ላይ እንዳይኖር በማድረግ ቅድም የጠራናቸውን በሽታዎች በሙሉ የመከላከል አቅም አለው። የዛሬውን ዝግጅቴ እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚሁ ሰርቼ ስጭንላችሁ ቀጥታ ለመመልከት የደወል ምልክቷን ብትጫኑ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።